አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት ይበልልን። ያው እንግዲህ ዛሬ ብቅ ብለናል። ያው ብዙውን ጊዜ መጥፋት አብዝተናል አይደል? አንጠፋም። ያው እንግዲህ በተቻለን አቅም ብቅ ብቅ እያልን ነው። ያው መግቢያችን ላይ እንደተለመደው ፍትህ ለእስረኞች፣ ፍትህ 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 እያልን ብቅ ብለናል ማለት ነው። ያው እንግዲህ ዛሬ አልሐምዱሊላህ እልል የሚያሰኝ መረጃ ይዘን መጥተናል። ሁላችንንም እልል የሚያሰኝ መረጃ ነው። እልል እንበል አልሐምዱሊላህ። ያውም እንግዲህ እሱም ምንድን ነው፣ ያው ለብዙ ጊዜያት፣ ያው አመት ያስቆጠረ ባይሆንም ለብዙ ጊዜያት ያው እንግዲህ በበረራ ጉዳይ ላይ በጣም ትንሽ የተስተጓጎለ ችግር ነበረ። ያም ችግር ያው እንደተፈታ ነው አልሐምዱሊላህ። እንደገናም ደግሞ ያው በእስረኞች ጉዳይ ላይ ያው ለብዙ ጊዜያት እንግዲህ ፍትህ ለእስረኞች እያልን መቆየታችንም ይታወቃል። ያው ወደ አልሐምዱሊላህ ሁልጊዜ እንግዲህ በዚህ ቀን ባይባልም እና ሁልጊዜ ቀጠሮ እየበዛበት ቢሆንም አሁን እንግዲህ ባላህ ፍቃድ ኢንሻአላህ በኢዝኒላህ እንግዲህ መፍትሄ ያለው ይመስላል። ኢንሻአላህ ዱዓ እናደርግላቸው። ያው እንግዲህ በእስረኞች ጉዳይ ላይም እንግዲህ ኢንሻአላህ በኢዝኒላህ ያው ፎርም እንደሞሉና በቅርብ ጊዜ በረራ እንደሚጀምርላቸው ያው እየተገለጸ ይገኛል። ያው እንግዲህ በየተለያዩ እንግዲህ ዩቲዩበሮች እንግዲህ በሁሉም ቦታ እንግዲህ ያው በቅርብ ጊዜያት እንደሚበሩ ያው እንግዲህ መረጃዎች እየተናፈሱ ይገኛሉ። ኢንሻአላህ በኢዝኒላህ አላህ እውነት እያደርገው። ምንጊዜም ያው እንግዲህ መረጃ ርቆን አያውቅም። መረጃው ርቆን አያውቅም። ያው ግን እውነታው ብቻ ነው የራቀን። ኢንሻአላህ በኢዝኒላህ ግን አሁን እውነታው የቀረበን ይመስላል። አላህ ያቅርብልን። አላህ እውነት እያደርገው ይቀርባል። እንግዲህ ኢንሻአላህ ባላህ ፍቃድ ያው እንግዲህ ያው እንደ መረጃው እንግዲህ ከሐሙስና ከእሁድ በረራ ያው ለእስረኞች እንደሚጀምር እንግዲህ መረጃዎች እያመላከቱን ይገኛሉ። ኢንሻአላህ በኢዝኒላህ እውነት ያድርገው። ዱአ አድርጉ፣ ዱአ እናድርግላቸው። ኢንሻአላህ በኢዝኒላህ ደግሞ ሳይቆራረጡ እስረኞቻችን በሙሉ የሚሳፈሩ አላህ ያድርግልን። ዱአ አድርጉ። ያው እንግዲህ በየቀኑ ሶስት ሶስት በረራ እንደሚደረግና ያው በየቀኑ ሶስት ሶስት በረራ ይደረጋል። ቢያንስ አንድ አውሮፕላን ውስጥ 400 ሰው እንደሚበሩ ነው እንግዲህ እየተገለጸ የሚገኘው። ኢንሻአላህ በኢዝኒላህ እንግዲህ አላህ እውነት እያደርገው። ያው ደግሞ እሁድና ሐሙስ ደርሶ እንግዲህ እውነታውን ደግሞ የምናውቀውና ያው እንግዲህ የሚገለጽ ይሆናል ማለት ነው። ሀባይብ ግን ዱአ እናደርግላቸው፣ ዱአ እናደርግላቸው ኢንሻአላህ በኢዝኒላህ። ያው እንግዲህ ደግሞ ለብዙ ጊዜያት ደግሞ ያው እንግዲህ ኢቃማ ያላችሁ ልጆች ደግሞ በረራ በጣም በበረራ ጉዳይ እየተቸገርን ነበር። ያው ኢቃማውን ብንይዘውም የመንገዱ ጉዳይ እየተስተጓጎለ በመሆኑ በጣም ተቸጋግረን ያው እንግዲህ ለብዙ ጊዜ መሳፈር እየፈለግን ያው የመንገዱ ጉዳይ ላደናገረን ልጆች ደግሞ አልሐምዱሊላህ እልል የሚያሰኝ መረጃ አግኝተናል። አልሐምዱሊላህ። እሱም እንግዲህ ያው እንደምታውቁት በረራ ከሳውዲ አረቢያ ችግር የለም። ከሳውዲ አረቢያ ወደ አዲስ አበባ እንደፈለግን እንበራለን።
ከአዲስ አበባ ወይም ከኢትዮጵያ ወደ ሳውዲ አረቢያ ግን በረራ የተሟላ አልነበረም። እሱም እንዴት ነው? ቀጥታ ወደ ሳውዲ አረቢያ መግባት አይቻልም። በትራንዚት በግብፅ ነበር በረራ የሚካሄደው ማለት ነው። አሁን ያ ነገር ቀርቶልን እንግዲህ አልሐምዱሊላህ ቀጥታ ከኢትዮጵያ ወደ አዲስ አበባ፣ ይቅርታ፣ ከኢትዮጵያ ወደ ስዑዲ ቀጥታ ያለው በረራ ተቋርጦ የነበረው አሁን በረራውን ያው እንደተለመደው እንደ ድሮ ቀጥሏልናል ማለት ነው። ደስ ብሎናል። ደስ ይበላችሁ። ይኸው ምንድን ነው እልል የሚያሰኝ መረጃ ነው ማለት ነው። እውነት ለመናገር እንግዲህ በዚህ መረጃ ያው የማይደሰት የለም መቼም፣ ሁላችንም ደስተኞች ነን። አልሐምዱሊላህ። ኢጃዛ መሄድ እየፈለግን፣ እረፍት መሄድ እየፈለግን፣ ቤተሰብ እየናፈቀን፣ ሀገር እየናፈቀን መግባት የተቸገርን ልጆች ከራሴው ጀምሮ መግባት በቃ የምንፈልግ ልጆች በዚሁ ያው እንግዲህ የበረራው ጉዳይ አደናግሮን እስካሁን ናፍቆታችንንም ሁሉንም ችግራችንን ያው በውስጣችን እምቅ አድርገን ይዘን እስካሁን ቆይተናል። አሁን ግን ዛሬ ይህ መረጃ ሲመጣ እልል ብለናል። አልሐምዱሊላህ እና በጣም ደስ የሚል መረጃ ነው። ይህን ሰምቶ መቼም የማይደሰት የለም። ይህን ሰምቶ የማይደሰት የለም። በጣም ደስ የሚል መረጃ ነው። እንግዲህ እስር ቤት ላላችሁም እንዲሁም ከእስር ቤት ውጭም ላላችሁት እንዲሁም ኢቃማ ላላችሁም ልጆች በጣም እልል የሚያሰኝ መረጃ ነው ማለት ነው። ያው እንግዲህ እንደምታውቁት ያው የትራንዚት መንገድ ደግሞ አድካሚም እንደሆነ ሁላችንም እናውቃለን። ያው እኛ ሂደንም ባናየውም እኛ ሞክረን እንትን ባንልም ማለት ነው። ያው የመጡ ልጆችና እንደዚህ በቃ ሁሉን ነገር ሲነግሩን በጣም ከባድ ነው። በትራንዚት ስንሄድ ሲሄዱ ደግሞ እንደምታውቁት በቀላል ብር አይደለም የሚመጡት፣ እስከ 50 ሺህ ብር እስከ 45 ሺህ ብር ድረስ ይወጣል ማለት ነው። እሱም ደግሞ ሊሳካም ላይሳካም ይችላል። ተሳክቶላቸው የመጡ ይህን ሁሉ ብር አውጥተው ተሳክቶላቸው የመጡትም አልሐምዱሊላህ ነው። ሳይሳካላቸው የቀሩት ደግሞ እንደምታዩት በጣም ከባድ ነው። ያው እንግዲህ ኢትዮጵያ ላይ ታውቁታላችሁ። እዚህ ተሰርቶ እንግዲህ ስለሚገኝ ለእኛ እዚህ ላለነው ልጆች ቀሎ ሊታየን ይችል ይሆናል። ግን ከዚህ እረፍት ሂደው ያላቸውን ኢትዮጵያ ላይ ያላቸውን አራግፈው እንደገና ደግሞ ይህን ሁሉ ብር አውጥተው በትራንዚት ያ ሳይሳካ ሲቀር በጣም ከባድ ነው። ታውቃላችሁ ኢትዮጵያ ውስጥ መቼም ያው እንግዲህ ባለው በአሁን ባለው አንጻራዊ ጊዜ እንግዲህ መቼም የሆነ ነገር ጠፍቶ የሆነ ነገር እንተካለን ማለት ከባድ ነው። የምናውቀው ጉዳይ ነው። ግን አሁን አልሐምዱሊላህ መስተካከሉ ደስ ይላል። ከዚህ ስንሳፈር እንደ ድሯችን አልሐምዱሊላህ ብንፈልግ ደርሶ መልስ መቁረጥ እንችላለን እንደ ድሯችን። ብንፈልግ ደግሞ የመሄጃ ብቻ ቆርጠን መመለሻ ከሀገራችን ከዛው ቆርጠን መምጣት እንችላለን። በቃ አሁን እንደፈለግን አልሐምዱሊላህ ያለምንም ድካም፣ አልሐምዱሊላህ ያለምንም ድካም ያው እንግዲህ በቃ በረራችን ስለተስተካከለልን ያለምንም ድካም እንደ ድሯችን በቃ ላጥ ብለን ላጥ ብለን ሂደን ላጥ ብለን መመለስ እንችላለን ማለት ነው። ደስ አይልም? አልሐምዱሊላህ። ሰው ግን አያችሁ ደህና ከሆነ ጤና ከሆነ የሰው ልጅ በህይወት ካለ የማያልፍ ነገር የለም። ሁሉም ነገር ያልፋል። አልሐምዱሊላህ እና ደስ ይላል። እንግዲህ እንኳን ደስ አላችሁ ለማለት እወዳለሁ። ያው እንግዲህ ኢጃዛ መሄድ የምፈልጉ ልጆች ላሽ ነዋ ከኔ ጀምሮ። እኔ ራሱ በጣም በቃ ሌት ቀን ዱዓ የማደርግበት ነገር ቢኖር በእስረኞች ጉዳይ ላይ እና እኛም በዚህ በረራ ጉዳይ ላይ ነበር። ምክንያቱም በጣም ከባድ ነው። በትራንዚት የመጡ ልጆች ሲያወሩ የምሬን ነው የምላችሁ በጣም ያስፈዝዛሉ። አሁን ለምሳሌ የሆነ ልጅ 45,000 ብር ከፍሎ እሱም ሳይሳካለት የቀረ ልጅ አለ። እኔ ያውቃለሁ። በጣም ያሳዝናል። ግን አልሐምዱሊላህ ሰው ደህና ከሆነ ይኸው እንደ አይነት መረጃ መጣልን ደስ ይላል ማለት ነው። ይብለጥ ደግሞ እንግዲህ ኢንሻአላህ ቢኢዝኒላህ እንግዲህ ወደፊት ደግሞ የምናየው ይሆናል። ይህ መረጃ ሰምቶ መቼም እንግዲህ እኔ እንጃ እስካሁን እንግዲህ ጓዙን የጠቃላለለም ሊኖር ይችላል እና ያው እስካሁን አሁን በቃ ነገሩ ጓዙንም ጃሂዝ አድርጎ የተቀመጠ ይኖራል። እንዴ መግባት እየፈለግን እየናፈቁን እንዴ መሄድ እየቻልን በቃ የመንገዱ ያለመስተካከል ብቻ ግራ ተጋብቶን የተቀመጥን አለን እስካሁን ድረስ ማለት ነው። ግን አሁን የመረጃ ሲመጣ የመረጃ እንደዚህ በቃ ግልጽ ነው ሲመጣልን እልል አልን። ደስ አይልም? ግን እንኳን ደስ ያላችሁ፣ ደጋግሜ ደጋግሜ እንኳን ደስ ያላችሁ ለማለት እወዳለሁ። እዚህ ራሱ ከኔ ጋር ያሉ ልጆች እንዴት ደስ እንዳላቸው። እዚህ አሁን ለምሳሌ እኛ ጋር ብዙ ተሳፋሪ የለ እንዲህ ያው እንግዲህ አልሐምዱሊላህ እኔ ለራሴ ያውን ወይ መስከረም ላይ ላጥ ለማለት ነበር የፈለግኩት እና በትራንዚት ከሆነ ወይኔ እንዴት አባት ይሆናለሁ ልሂድ ልቅር ልሂድና ልሞክረው ወይኔ እያልኩ ነበር። አሁን ግን አልሐምዱሊላህ ዱዓችንም በቅሎ የው ዱዓችንም ደርሶልን ያው እንግዲህ የጉዟችን መንገድ ተስተካከለልን። አልሐምዱሊላህ ደስ ይላል አይደለ? ይኸው እንግዲህ የሰው ልጅ በቃ ንጹህ ሆኖ ውስጡ ንጹህ ሆኖ ውስጣችን ንጹህ አድርገን በንጹህ ልቦና አላህን ከለመን ነው ይደርሳል እንደዚህ አልሐምዱሊላህ። እና እንግዲህ ዱዓ አድርጉ። አሁንም እንግዲህ ደግሞ ያው ኢንሻአላህ ቢኢዝኒላህ ይብለጥ። እዚህ ልጆች ከካሜራ ጀርባው ነው ትንሽ ድምጽ እያስገቡብኝ ነው፣ ይቅርታ። እና አልሐምዱሊላህ የሚያሰኝ ነው። እና ስለዚህ ደግሞ ያው ዱዓ አድርጉ። አሁን የእስር ቤቶቹን ጉዳይ ደግሞ ጨርሰው እንደሄዱልን ዱዓ አድርጉ። አንዴ ይህን ያክል ሰው ነው፣ አንዴ ይህን ያክል ሰው ይባላል። ዝሮ ዱዓ አድርጉላቸው ሁሉም እንደሄዱ ሁሉም በሰላም ወደ ሀገራቸው እንዲገቡ ኢንሻአላህ ቢኢዝኒላህ። ደግሞ የባለ ኢቃማዎችን የጉዞ መንገድ እያስተካከለ አላህ ደግሞ የእስረኞቹንም አላህ ያመቻችላቸው። በነካካችሁ እንግዲህ አላህ ያሳምርላችሁ ብላችሁ ዱአ አድርጉላቸው ኢንሻአላህ ቢኢዝኒላህ። በጣም ነው የሚያሳዝኑት። እንግዲህ ይህን ያክል ጊዜ እስር ቤት መቆየት ማለት ከባድ ነው። እኛ እንኳን እንግዲህ ሞቀ ቤታችን ተቀምጠን ወይኔ ሀገራችን መሄጃ አጣን እያልን የምንል እነሱ ምን ይበሉ? እንደዚህ በእስር ቤት ውስጥ ነው እየተሰቃዩ እነሱ ምን ይበሉ? አላህ ይድረስላቸው። አሁንም ቢሆን ደግሞ ጨርሰው እስከሚሄዱ ድረስ ለእነሱም ቢሆን ፍትህ ማለታችንን አናቋርጥም። ፍትህ ለእስረኞቻችን፣ ፍትህ ለእስረኞቻችን እና አልሐምዱሊላህ የሚያሰኝ ነው። ይህም ቪዲዮ ያው እንግዲህ ቪዲዮ ወይን ይሄንን መረጃ ላልደረሳችሁ ልጆች እንግዲህ ያው share እያደረጋችሁ መረጃው ይድረሳችሁ፣ ደስ ይበላችሁ። አልሐምዱሊላህ እልል እልል በሉ። እልል የሚያሰኝ መረጃ ስለሆነ ማለት ነው። በጣም ደስ ይላል። የምር እኔ ራሱ በጣም ነው እንጃ ደስታዬ በቃ ወደር የለውም። በጣም ደስ ብሎኛል። አልሐምዱሊላህ ላላህ ምን ይቀርበት።
በጣም ደስ የሚል መረጃ ነው። እንግዲህ አላህ ለሁላችንም ይድረስልን። እንግዲህ አላህ ካለ ምን ይቸግረዋል? አያችሁ ሁሉንም እንግዲህ አላህ ያስተካክልልን። ዱዓ አድርጉ። ባለ ኢቃማዎች እንግዲህ ሰንዳ ሰንዳ እንድንሄድ ላጥ ብለን እንሄዳለን። ላጥ ብለን እንግዲህ በለመድነው መንገድ ውይ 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 አልሐምዱሊላህ እኔ ትራንዚት መንገድ እንኳን አላህ አስቀረልን። የምር አልሐምዱሊላህ አላህ ምን ይሰጠዋል? ላይ አልሐምዱሊላህ ብለናል። እንዲህ በጣም ነው እኔ ደስ ያለኝ። ያ ረብ እኛን ደስ እንዳለን እንደዚህ እኛን ደግሞ ደስ እንዳለን እስረኞቻችንን ደግሞ ያ ረብ ኢንሻአላህ ቢኢዝኒላህ ደግሞ እስረኞቻችንን ደግሞ ያ ረብ በሰላም ሁሉም ተጠቃለው ገብተው ያ ረብ አልሐምዱሊላህ የምንል እያደርገን እንግዲህ አላህ ይድረስልን። ያው እንግዲህ ኢንሻአላህ ቢኢዝኒላህ በረራው እንግዲህ እንዳልኳችሁ ሐሙስ እና ከእሁድ እንደሚጀምር ነው እየተገለጸ ያለው። እስር ቤት ያሉትም ያው ፎርም ሞልተዋል። ከዛም ከእስር ቤት ደግሞ መረጃውን ያው ፎርም እንደሞሉ የሚያቀብሉ ልጆች አሉ። ፎርም ከሞሉ ደግሞ ኢንሻአላህ ቢኢዝኒላህ የማይሄዱበት እና የማይጓጓዙበት መንገድ ምንም አይኖርም። ኢንሻአላህ ይገባሉ። ያ ረብ እንግዲህ ኢንሻአላህ አሁን ረመዳንን እንግዲህ ኢንሻአላህ ቢኢዝኒላህ እፎይ ብለው ከቤተሰቦቻቸው ጋር ተገናኝተው ከቤተሰቦቻቸው ጋር ረመዳንን እንደሚጾሙ ባላህ ፍቃድ ተስፋ አለን፣ ተስፋ እናደርጋለን። ባለሙሉ ተስፈኞች ነን ኢንሻአላህ ቢኢዝኒላህ። እና እንግዲህ ባለ ኢቃማዎችም እንግዲህ ረመዳንን ከቤተሰብ ጋር ኢትዮጵያ ለመጾም እንግዲህ ሰንዳ ሰንዳ ብላችሁ መሄድ አሰባችሁ። አሁን ረመዳኑ በዘንድሮ አመት እንግዲህ መሄድ አሰባችሁ፣ እንኳን ደስ ያላችሁ እልል እያላችሁ ላሽ ነዋ። እኛ እንኳን እንግዲህ ዘንድሮ እኛ በእርግጥ ያው እንግዲህ ዘንድሮ ተስፋ አልነበረንም እና ዘንድሮ ለመሄድ አልተንቀሳቀስንም። ምክንያቱም ተስፋ ያስቆረጠን ምንድን ነው? የትራንዚቱ ጉዳይ ነው። በትራንዚት ስለሆነ ተስፋ ቆርጠን ቁጭ ብለናል። ተስፋ ቆርጠን ቁጭ ብለናል ነበር ማለት ነው። አሁን ግን ያው አልሐምዱሊላህ ታላህ ተስፋ አይቆረጥምና እንግዲህ ተስፋችን ተሳክቷል ማለት ነው። ያው እንግዲህ ባናስብም መስከረም ላይ ደግሞ ላሽ እንላለን ማለት ነው። ወይ አላህ ላንተ ምን ይሰጣል? አልሐምዱሊላህ ነው። እና እንግዲህ ያው ሐሙስና እሁድ ደግሞ በረራ ሲጀመር ደግሞ ሲጀምር አሁን እንደሚጀመር ነው መረጃውን እያቀረብንላችሁ የምንገኘው። መረጃው እንግዲህ ያው ይቀጥላል ማለት ነው። በረራ ሲጀምር ደግሞ የበለጠ መረጃ ይዘን ብቅ እንላለን ማለት ነው። በጣም ደስ ይላል እና አይዟችሁ እና እንግዲህ ኢንሻአላህ ቢኢዝኒላህ ባላህ ፍቃድ። ምነው ትስቃላችሁ እናንተ ከካሜራ ጀርባ ያላችሁ? እንግዲህ እንኳን ደስ
ሰላም ሰላም በይቱ።
እናንተም እንኳን ደስ ያላችሁ።
እንኳን አብሮ ደስ ያለ።
አንቺማ ያው እንግዲህ ጓዝሽን ያው ከሰባሰብሽ እኮ ቆየሽ።
አወል ዋህድ ኢንሻአላህ።
አዎ እዚህ ራሱ በካሜራ ጀርባው ነው እልል እያሉ ነው። እልል ኧረ እንዴ ለነገሩ እኮ ምን እልልም አይላል እንዴ?
ኧረ በጣም ያሰኘ ምን እልል ያሰኛል?
በጣም ደስ የሚል ነው። በጣም ደስ የሚል ነው። እንግዲህ ባላህ ፍቃድ ሁሉም ነገር ይሳካል ማለት ነው። ሁላችሁ እንግዲህ የቆየ ሰው እዚህ ደረሰ። ውይ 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 አልሐምዱሊላህ ይሄን የትራንዚት መንገድ የማያስቀርልን ወይ አልሐምዱሊላህ። እና ሀባይብ ይሄንን ማለት ነው እንግዲህ ለቻናላችን አዲስ የሆናችሁ subscribe፣ እያደረጋችሁ ከቻናላችን ተቀላቀሉ። ለቻናላችን ደግሞ ቤተሰብ የሆናችሁ like፣ share በማድረግ አበረታቱን። እንዲሁም comment ላይ ሀሳብ አስተያየታችሁን ጻፉልን። ያው እንግዲህ በያላችሁበት ሁላችሁንም ሁላችንንም ልበል በጥቅሉ ሁላችንንም ውድ የኢትዮጵያ ልጆች በያለንበት አላህ ሰላም ያድርገን፣ አላህ ይጠብቀን። ዱዓ እናድርግ። ውስጣችን ንጹህ ይሁን። ውስጣችንን ጸዳ አድርገን አላህን ከለመን ነው አላህ ይደርስልናል። የተጋፈጠብንንና የተጋረጠብንን አደጋ አላህ ገለል ያደርግልናል። አልሐምዱሊላህ ዱዓ እናድርግ። ለዱዓ ወደኋላ አትበሉ እና ሀባይብ ይህንን ለማለት እወዳለሁ። ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛልኝ። አላህ ይጠብቀን። እንግዲህ ያው ሰርተን በሰላም በጤና በፍቅር ሀገራችን ከቤተሰቦቻችን ጋር ተደብልቀን ለመኖር አላህ ያብቃን። የስደትን ኑሮ እንግዲህ በቃችሁ ይበለን፣ በቃ ይበለን። የስደትን ኑሮ በቃ ይበለን ያ ረብ። ዱዓ እናድርግ። ሀገራችንንም ደግሞ ሰላም አድርጎልን ሀገራችን ገብተን እፎዬ ብለን አልሐምዱሊላህ ብለን በጤና በሰላም በፍቅር የምንኖር እያደርገን እላለሁ። ተስፋ አትቁረጡ። ለሚመጣው ነገር ተስፋ አትቁረጡ። አልሐምዱሊላህ ብላችሁ በቃ ያለውን ነገር መቀበል ነው። ወደ አላህ አልሐምዱሊላህ በሉ። ብትከፉም ብትደሱም አልሐምዱሊላህ በሉ። ሁሉንም አላህ ያስተካክለዋል። ሁሉ በእጁ ነው አላህ። ካላህ የሚያሸንፍና ካላህ የሚቀር ነገር ምንም አንድም ነገር አይኖርም። እኛ ሆዳችንን ጸዳ አድርገን ብቻ አላህን እንለምን፣ አልሐምድ እንበል እና ይሄን ለማለት እወዳለሁ። ሀባይ በያላችሁበት ሰላም ሆኑልኝ። ያው ይሄን ያክል እንግዲህ አብረን ከቆየን ቀጣይ እንግዲህ ደግሞ ያሉትን መረጃዎች ተከታትለን የምናቀርብ ይሆናል ማለት ነው። ሰላም ሁኑልኝ። አላህ ለሀገራችሁ ለሀገራችን ያብቃን ለማለት እወዳለሁ። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።